Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ምንድን ነው ሙስሊሙ ላይ እየተደረጉ ያሉ የጥላቻ ዘመቻዎችን ማን ነው የሚያቆመው? የማን ነው ኃላፊነት? የሚሉት ሁኔታዎች ላይ እንወያያለን ማለት ነው። ኢንሻአላህ ሀሳብ ያላችሁ፣ የምትሉት ያላችሁ ካላችሁ መስመራችን ክፍት ነው። ቦቶም ላይ ብቻ በመደወል ሀሳባችሁን ልታካፍሉን ትችላላችሁ ማለት ነው። ያው ከትላንትና ወዲያ በደንብ specially ስለ የኡማ ጉዳይ ያገባኛል ብለን እስካልን እኔ ከኡማ ከአንድ ግለሰብ ማበርከት ያለብኝ፣ መስራት ያለብኝ ኃላፊነቶቼ፣ ግዴታዎች ምንድን ናቸው የሚሉትን ብዙ ነገሮችን አይተናል። ብዙ እህት ወንድሞችም መስመር ላይ በመግባት የየራሳቸውን ሀሳብ አካፍለውናል ማለት ነው። እና ኢንሻላ ያው ብዙ ነገሮችን መስራት እንደሚጠበቅብንም አመላክተውናል። በክፍለ ሀገር ያሉት ቤተሰቦቻችን ላይ መስራት እንዳለብን፣ እንዲሁም ደግሞ ለሁሉም ነገሮች مستعد ለመሆንና ኃላፊነቶችን ለመወጣት መጀመሪያ የራሳችንን ማነጽ እንዳለብን፣ በተውሂድ የታነጽን መሆን እንዳለብን መሰል መሰል ነገሮችን በጣም ብዙ ሰዎች ብዙ አስተያየቶችን ሰጥተው አልፈዋል ማለት ነው። እና ስለ ኡማው ጉዳይ ይህንን ያህል ብለናል። እንግዲህ እኔ የኡማው ጉዳይ ያገባኛል ካልኩኝ ማድረግ ያለብኝ፣ ማበርከት ያለብኝ፣ ለዲኔ መስራት ያለብኝ ብዙ ነገሮች አሉ የሚሉትን አይተናል። እስኪ ያው በተለያዩ አቅጣጫዎች በተለያዩ ሚዲያዎች ላይ ሙስሊሙ ላይ እየተደረጉ ያሉ ጥላቻዎች አሉ። የጥላቻ ዘመቻዎች፣ እነሱ ለምን እዚህ ጋር ገቡ፣ ይሄ ለምን ተደረገ እየተባለ፣ ሙስሊም ባልዋለበት ዋለ እየተባለ፣ ሙስሊም ያላነሳውን አነሳ እየተባለ የሙስሊሙን ስም በተለያዩ ሚዲያዎች ድሮ ምናልባት በሙስሊሙ ምንድነው ያኔ ትግል ላይ በነበረበት ወቅት ከሙስሊሙ ጎን የነበሩ ወይ ደግሞ እነሱም የራሳቸውን የፖለቲካ አካሄዶችን ለማስተካከል ሲፋለሙ ብዙ ነገር ከሙስሊም ጎን ነን ሲሉ የነበሩ ሰዎች፣ ሚዲያዎች ዛሬ ዞረው ሙስሊሙን የመተቸት ስራዎች እየተሰሩ ነው ያሉት በተለያዩ ሚዲያዎች ላይ እያየን ነው። እና ለነዛ ማን ነው ምላሽ የሚሰጣቸው? ማን ነው ሊያስቆማቸው የሚችለው? የዚህን የእነሱን አፍ ማዘጋትና እነሱ የሚሉትን ትክክለኛውን ሁኔታዎችን እያሳየን ለማህበረሰቡ እያየን ሊያስቆማቸው የሚገባው ማን ነው የሚሉትን እስኪ ዛሬ እናያለን። እና በዚህ ሀሳብ ላይ፣ በዚህ ጉዳይ ላይ ሀሳብ ያላችሁ ሀሳባችሁን ታካፍሉናላችሁ። በዚሁም ደግሞ መለስ ብለን ብዙ እስኪ ምናልባት ያው እንደሚታወቀው ፌዴራል መጅሊስና የአዲስ አበባ መጅሊስን ምን ያህል ልዩነት አላቸው? የአዲስ አበባ መጅሊስ የሚመለከተው ስራው ምንድን ነው? ምን ያህልስ መሄድ ይችላል? ኃላፊነቱ ምንድን ነው የሚለውን እና የፌዴራል መጅሊስ ቦታዎች ያሉት አካላቶችም ስራውስ ምን ያህል ነው የሚሉትን እንሻላ ዛሬ በዚህ ዙሪያ የምንወያይ ይሆናል ማለት ነው። ሀሳብ ያላችሁ በዚህ ጉዳይ የምትሉት ካላችሁ መድረካችን ክፍት ነው። ቦታም በመደወል እንድንወያይ ማለት ነው። እና እንሻላ የመጀመሪያው ተወያይ አወያይ አብዱረዛቅ መስመር ላይ ጠብቀሃል ወይ ማለት ነው። እና እስኪ በዚህ ጉዳይ ማስተላለፍ የምትፈልገው የምትሉት ነገር ካለ ሁላችሁም በዚህ እንድትሉ ጠይቃለሁ ኢንሻአላህ። Share እያደረጋችሁ ነው፣ ግን እዚህ ጋር 12 ሰው ነው የሚታየው።
ጠይብ ኢንሻአላህ እስኪ ማለት ሰሞኑን እየተደረጉ ባሉት ወይ ደግሞ የሙስሊሙ ድምፅን ለማሰማት መስራት ያለብንን እኛ ኃላፊነቶቻችንን ለመወጣት ምን እየሰራን ነው የሚሉትን ጥያቄዎች። ሰላም አለይኩም። አህለን። አልሐምዱሊላህ። አላወኩም። ጠይብ ኢንሻአላህ እሺ እቀበላለሁኝ። Speaker ላይ ላደርጋችሁና ሀሳቦች። ጠይብ ያለሽ ወያክ።
የለም፣ በጣም ጥቂት ሰው ነው። 20 ሰው ነበር። አሁን መልሶ ወጥቷል።
ወረደ።
ወዴት እንደሄዱ ባናውቅም እኔ ያው መልእክት ማስተላለፍ የምፈልገው ያነሳሽው ርዕስ ሰሞኑ በተከታታይ እየተነሱ ያሉ ርዕሶች ናቸው። ግን ከዛ ስር አንዱ ላይ ማተኮር እፈልጋለሁ። ያ ምንድን ነው? ብዙዎች ያልተገለጸላቸው ወይ ደግሞ በደንብ ማየት ያልቻሉት አንድ ነገር አለ። የፌዴራል መጅሊስ እና የአዲስ አበባ መጅሊስ በሚል የአዲስ አበባ መጅሊስ ከፌዴራል መጅሊስ ምንም የሚለይበት ነገር የለም። ለምንድን ነው የአዲስ አበባ መጅሊስ ፌዴራል መጅሊስን የማይከሰው? ለምንድን ነው የአዲስ አበባ መጅሊስ እሱ ውስጥ ጫና ማድረግ የማይችለው የሚል አይነት ነገር የተሳሳተ አይነት አመለካከት ያላቸው ሰዎች አሉ። ይህንን ነገር ለሰው ግልጽ ለማድረግ ያህል በየትኛውም በኩል የአዲስ አበባ መጅሊሶች ከፌዴራል መጅሊስ በሚመጣላቸው ትዕዛዝ እንጂ መንቀሳቀስ የሚችሉት በራሳቸው ምንም አይነት መንቀሳቀስ ማድረግ እንቅስቃሴ ማድረግ አይችሉም። ስለዚህ ፌዴራል መጅሊስም ከአዲስ አበባ መጅሊስ ማነው አዲስ አበባ መጅሊስም ከፌዴራል መጅሊስ ምንም የሚለያይበት ነገር የለም የሚባለው ስህተት ነው። ምክንያቱም ሁላችንም እንደምናውቀው የፌዴራል መጅሊስ ለክልል መጅሊሶችም ለኦሮሚያም ለተለያዩ ለአዲስ አበባ መጅሊስም በብጣሽ ወረቀት ቁጭ በሉ፣ ተቀመጡ፣ ውጡ፣ ግቡ እያለ የፈለገውን ትዕዛዝ የሚሰጠው የፌዴራል መጅሊስ ነው። እዚህ ጋር ግን ማንሳት ያለብን ነገር ወደ ፌዴራል መጅሊስ እጃችን ስንቀስር እና ወደ ፌዴራል መጅሊስ ሁላችንም ስናተኩር ብዙ ጊዜ የምናነሳው የሆኑ አካላቶች አሉ፣ ጥቂት አካላቶች አሉ። እነሱም ብቻ የምናነሳበት ሁኔታዎች አሉ። ነገር ግን ያ ስህተት ነው። በእርግጥ እነሱ የሚሰሩት ትልቅ ስህተት እንዳለ ሆኖ አልተሳሳቱም ለማለት ሳይሆን፣ ነገር ግን እዛ ቦታ ያለ ማንም ከተጠያቂነት አያልፍም። ማንም ማለት ነው። ይህንን ስል ቅድም ምናልባት አስተያየት ሰጥቼ ነበር። ማንም ከተጠያቂነት አያልፍም ማለት ውስጡ ላይ ዑለማዎች አሉ፣ መሻይዎች አሉ፣ ትልልቅ አካላቶች አሉ። አንዳንዶች አሁን 17ቱ ኮሚቴ ላይ እጅ የመቀሰር ነገር አለ። 17 ኮሚቴ ለዘጠኝ ለተዋቀረው ኮሚቴ አስተላልፈዋል ጉዳያቸውን። እኛ መልስ ከምንፈልግ ከሆነ ለምንፈልገው ነገር አግባብ የሆነ ምላሽ እንዲሰጠን የምንፈልግና ፌዴራል መጅሊስ ህዝቡን እንዲያስተዳድር ጥሩ አካላቶች ወደፊት ይምጡልን ስንል ዘጠኙ ኮሚቴዎች የተዋቀሩት ከ17ቱ ኮሚቴ በተዋረድ የተቀበሉት ዘጠኙ ኮሚቴዎች ከዛ በኋላ ደግሞ ፌዴራል መጅሊስ ውስጥ ያሉት ዑለማዎችም መሻይሆችም ሁሉም ከተጠያቂነት አያልፉም። ምክንያቱም ይሄ የኡማ ጉዳይ ነው። ይሄ የህዝብ ጉዳይ ነው። ይሄ ህዝብ እየተገፋ ነው። አሁን ያነሳሻቸው ሶስቱም ጥያቄዎች ከፊት ያለው የመጀመሪያውም ጥያቄ የኡማው ጉዳይ ያገባኛል፣ በኋላም ያለው የተለያዩ ሚዲያዎች ኢትዮጵያ ሙስሊሞች ላይ በሀሰት በውሸት ቅጥፈት እየፈጸሙባቸው ነው እና እነዚህ ነገሮች እንዴት ናቸው ብለው የሚሉትም ጥያቄዎች ሁሉም ዞሮ ፌዴራል መጅሊስ ላይ ነው የሚሄደው። ምክንያቱም ኢስላም እንደ ተቋም አባት ያስፈልገዋል። ያ አባቱ ያ መሪው ማን ነው? ምንድን ነው? አንድ ተማሪ ትምህርት ቤት ለሚፈጠርበት ችግር፣ ሌሎች ለሚፈጥሩበት ጫና ችግር ትምህርት ቤት ላይ የሆነ ነገር ቢፈጥር ወላጅ አምጣ ይባላል፣ ተጠሪ አምጣ ይባላል። ተጠሪው ደግሞ ወላጁ ነው። ስለዚህ እኛም ወላጅ እንደ ወላጅ ሆኖ እንደ መሪ ሆኖ የሚያስተዳድረን ፌዴራል መጅሊስ እስከሆነ ድረስ ፌዴራል መጅሊስ ውስጥ ያሉ ሼህ ሰይድ በይ፣ ሼህ መሐመድ ሐሚዲን በይ፣ እነ ዶክተር ጀላይም በይ፣ እነ ሾመር ገነቴ፣ እነ ማን ነው ሐሰን ታጁዲን፣ ሌሎችም ከተጠያቂነት አያልፉም። ለምንድን ነው ከተጠያቂነት የማያልፉት? እነዛ ሌሎቹ ከመንግስትም ግፊት ኖሮባቸው ከመንግስት push እየተደረጉ የሚሆን support የሚደረጉ በየትኛውም መንገድ ሙስሊሙ ላይ የሚያደርሱት ጫናና በደልን እነዚህ አካላቶች እንትን ማድረግ ይችላሉ፣ መጋፈጥ ይችላሉ። እንደ ሸሪያ እንደ ዲንም እስላም ያስቀመጠው መስፈርቶች አሉ፣ ህግጋቶች አሉ። የሚከብድህን ነገር በምን አይነት መልኩ መጋፈጥ ወይ ደግሞ በምን አይነት መልኩ መከላከል እንዳለብን እስልምናችን አስተምሮናል። ያ የተማርነውን ወይም ደግሞ እስልምናችን በዚህ መልኩ ሄዱ ብሎ ያለንን እንግዲህ ከኛ በላይ እነሱ አሊሞች ናቸው፣ ብዙ የሚያውቁ ናቸው እና እንዲህ እንዲህ ብለን እኛ የምንጠቁማቸው አይደለም። ነገር ግን ዲናችን በጠቆመን ዲናችን ባሳየን መልኩ የግድ ሊሄዱ ይገባቸዋል። እንዴት ነው መሄድ ያለባቸው? መውጣት ለዚህ ህዝብ አልቻልንም፣ እንዲህ እየሆነ ነው፣ ይሄ እየተፈጠረ ነው፣ ወይም ሌሎችን ነገሮች ኡማው እንዲያውቅ ማድረግ አለባቸው። ያለበለዚያ ይሄ ማህበረሰብ ሐቂቃ ያለ መሪ እንዲሁ ሲባክን፣ ያለ መሪ እንዲሁ ሲባዝንና ሲባትት መቅረቱ ነው። ስለዚህ ሁላችንም ትኩረታችን ፌዴራል መጅሊስ ላይ ያሉት ሁሉም ላይ እና ዘጠኙ ኮሚቴዎች ላይ መሆን አለበት። 17 ኮሚቴ 17 ኮሚቴ የምንለውን ነገር ከዚህ በኋላ ልናቆም ይገባል። ስራቸውን ሰርተዋል፣ እነሱ ለሚመለከቱ አስተላልፈዋል። በስ ቀጣዩ ስራ የፌዴራል መጅሊስ ነው። ስለዚህ ድምጻችንን የኡማው ጉዳይ የሚያገባህ ከሆነ የኡማውን ጉዳይ ዝብርቅርቁ እንዲወጣ የሚያደርገውና የኡማውን ንብረት መስጂዶቻችን፣ የተሰጡን ቦታዎች፣ ሁሉንም ነገር እንዳንጠቀም እያደረጉ ያሉ አካላቶች ላይ ነው ልንነሳና እንዲስተካከሉ ማድረግ ያለብን።
እስኪ በዚሁ አንድ ጥያቄ ልጠይቅና ባለፈ almost ሳምንት ሆኖታል ይመስለኛል ወይ ከሳምንት ምናምን ነገር በሞጣ ጉዳይ ባለፈ መግለጫ ተሰጥቶ ነበረ። እንግዲህ እነዚህም ጉዳዮችን ተከታትሎ ስለ ወንጀሉን የፈጸሙትን በወንጀላቸው ልክ ቅጣት እንዲያገኙ መስጂዱም እንዲሰራ የተለያዩ ነገሮች የማድረግ የዚህ የሙስሊሙ ተወካይ ነው ተብሎ የፌዴራል መጅሊስ እስካለ ድረስ እሱ ነበረ እነዚህን ተቆጣጥሮ ውጤቱን ለሙስሊሙ ማህበረሰብ ማስተላለፍ ወይም ማሳወቅ የነበረበት ማለት ነው። ግን ሲጠየቅ ጥያቄ የተመለሰው ምንድን ነው? እኛ የእነሱን ወንጀለኞቹን የመከታተል የማሳወቅ የኛ ጉዳይ አይደለም የሚል ነገር አንስተው ነበረ እና በዛ ተደምድሟል ያ ነገር። ግን እኔ አሁን ግልጽ ያልሆነልኝ ኡማው ለምንድን ነው ዝም ያለው? ባለፈ ያኔ ያ መስጂዱ ሲቃጠል ያ ሁላ ሆ ተብሎ ብሩ መጣ እንደዚህ ብላ ያ ሁላ ነገር ተሰርቶ የትላንትና ውጤት እነሱ የሰጡት ምላሽ ሲሰማ ኡማው ዝም አለ። ለምንድን ነው ዝም ያለው? ይህንን ጥያቄ ለምን አልጠየቀም? ዛሬ የኡማው ዝምታ አይደለ እንዴ? ቆይ ዛሬ የነሱ እንደዚህ ተደላድለው እንዲቀመጡ ምንም አያመጡም። ምክንያቱም እዚህ ጋር አሁን የነሱ ተግባራቶች ሁሉ አጸያፊ ተግባራታቸው ለሙስሊሙ ማህበረሰብ ልምድ እየሆነ መጥቷል። በቃ normally ነው ወይ እነሱ አይደል የተለመደ ነው እየተባለ በጣም ችላ እየተባለ ነው ያለውና ኡማው ይሄንን ጉዳይ እንዴት ለምን አጥብቆ አልጠየቀም? እናንተ ያልጠየቃችሁልን ማን ሊጠይቅልን ነው? ለዚህ ጉዳይ ስጠይቃችኋለሁ የሚለውን ኡማ ለምንድን ነው ጥያቄ ያላቀረበው? ይህንን ነገር አጥብቆ እንዲይዙ ያላደረጉት ድክመቱ ለምንድን ነው ይሄ ላይ የሆነ ያለው?
ወላሂ ህዝቡ አልጠየቀም ለምትዩ ምናልባት እንትኑንም አይተሽ ሊሆን ይችላል። እንኳን ሰው ጋዜጠኞች እንኳን አጠንክረው ሲጠይቁ ነበር ጥያቄውን። ከፌዴራል መጅልስ የተሰጠው ምላሽ ንቀት የተሞላበት የሆነ ምላሽ እና ለዚህ ህዝብ ያላቸውን በተለይ አቶ ማነው ሀሰን ታጁዲን በተለያየ በሚቀርቡበት መድረክ ላይ እጅግ ንቀት ያዘለና ክብር የሌለው አይነት ንግግሮች እና ምላሽ ሲሰጡ በሚዲያዎችም ላይ የምናየው ግልጽ ነገር ነው። ነገር ግን ኡማው አልጠየቀም፣ ሁሌም እየጠየቀ ነው። አንዳንዱ ግን ዝምታን የመረጠበት ምክንያት አለ። ምክንያቱም ሁላችንም እንደምናውቀው ለምሳሌ አሁን ቅድም ያነሳው ኮሚቴዎች ሳይናገሩ እኛ ለምን እናገራለን የሚል አለ። የሚያስቅ ነገር ነው። ኮሚቴ ስራውን ሰርቶ በቅቶታል። ወደ ሰዎች እጅ የመቀሰር ነገር አለ። ትናንትና የአወሊያ ተቃውሞ ሲጀመር ኮሚቴ የሚባል አይታወቅም። ሀቂቃ ኮሚቴ የሚባል አይታወቅም። ማንም አይታወቅም። የአወሊያ ተማሪዎች ከዛ አካባቢው ላይ ያለ ሰዎች ከዛ እያለ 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 በኋላ ላይ ነው የኮሚቴ ምርጫ ምናምን። የሚገርመው የመጀመሪያ አካባቢ petition ሲሰበሰብ ወላሂ ነው የምልሽ በወረቀት ሰው 3 4 5 6 አንድ ሰው 6 4 5 7 petition የሚጽፍበት ጊዜ ነበር፣ ወደ legal ከመምጣቱ በፊት ማለት ነው። ምክንያቱም ኮሚቴ የሚታወቅ ነገር የለም። ጉዳይሽን ራስሽ ነሽ ወደ መንግስት ማድረስ ያለብሽ። በዚህ መልኩ ነበር ያን እንቅስቃሴ ሲደረግ የነበረው። ዛሬ ይህን መሆን ያልቻለበት ምክንያት አብዛኛው ሰው በሆነ አካል ተኝቷል።
ሌላው ደግሞ ሙስሊሙ ለሁለት ከፍለውታል። በቃ ለሁለት፣ አንዱም በሆነ ጎራ ይዘውታል፣ አንደኛውም በሌላ ጎራ ይዘውታል። ስለዚህ አንደኛውም ጎራ ጩኸትን አይፈልግም። ምክንያቱም ይሄ ሁልጊዜ እንደምና መስላሃ የሚሉት ነገር አላቸው። የሆነን ነገር ውሳኔ ልትወስን ወይ የሆነ ነገር ልታረግ ስትል ጉዳቱ ምን ያህል ነው፣ የትኛው ጉዳት ያመዝናል ወይ ጥቅሙ ያመዝናል ወይ ብለው የሚሉት ነገር አላቸው። ከዛ አንጻር ኡማው እንዲተኛ ተደርጓል። ሐቂቃ ወላሂ እንዲተኛ ተደርጓል። ወጣቱ በሌላ ነገር እንዲጠመድ ተደርጓል። ይሄ ነገር ምናልባትም ጥያቄዎች ያልተጠየቁ እንዲመስልና ነገሮች ተደባብሰው ያለፉ እንዲመስል የሚመስሉ ነገሮች አሉ። ግን ጠንካራ ጥያቄዎች ከጋዜጠኞች ይቀርብላቸዋል። አንዳንድ አካላቶችም ይናገራሉ። ሚዲያዎችም እንደው ካየሽ አንዳንዴ ሀሩን ቲዩብ ላይም የሚቀርቡ ነገሮች አሉ። ሌሎችም ቦታዎች ላይ ማለት ነው። እኛም በምንችለው እየሰራ ነው፣ ሁሉም እየሰራ ነው። ነገር ግን የሆነው አካል ግን ሀላስ በቃ ተኝቷል። ግልጽ በሆነ አማርኛ ተኮላሽቷል። እንዲህ አይነት ነገሮች አሉ። ግን ፌዴራል መጅሊስ ይህንን በደንብ ተረድቶታል። ፌዴራል መጅሊስ ውስጥ ያሉ አካላቶች ሙስሊም ወጣቱ እንደ ትላንትናው revolution የመፍጠር እንትን እንደሌለው አውቀውታል። ስለዚህ የሚፈልጉትን እየሰሩ ነው ያሉት። አይደለም በፌዴራል መጅሊስ ደረጃ ነሳራዎች፣ ካፊሮች ምን እየሰሩብን ነው ያሉት? ለዚህ እንኳን እኮ መከላከል የሚችል አቅም ያለው አንድ ጠንካራ አካል እያየን አይደለም። የሆነ አካል ነው ሚዲያ ላይ ወጥቶ ሰዎችን ያቀረበ በዛ ጉዳይ ላይ የሆነ issue እያነሳ የሚያወራው እንጂ ሌላው ዝም ብሏል። ከዚህ አንጻር ኡማው ግልጽ በሆነ አማርኛ ተኮላሽቷል ብንለው የተሻለ ይመስለኛል። አላሁ አለም ወላሂ።
እንደው እስኪ አሁን ለውጥ ይመጣል ብለህ ታስባለህ? ምን የሚሆን የሚከፈል መስዋዕትነት የትላንትናው ትግል ወይ ደግሞ ምናልባት ከዛ የባሰ ወይ ደግሞ ምናልባት ከትንሽ ጊዜ በኋላ ለውጦች ይመጣሉ ብለህ ታስባለህ? እንደው እስኪ ካሉት ሁኔታዎች ስታየው ማለት ነው።
ወላሂ በነገሮች ላይ ለውጥ አይመጣም ብሎ ማለት ትንሽ ይከብዳል። ለውጥ የሚመጣል ሲባል በምን አይነት መልኩ? በነገራችን ላይ አሁን አንድ ለጊዜው ትንሽ መቆየት ያለበት ነገር ግን እየተሄዱ ያሉ አካሄዶች አሉ። ምናልባት አላህ ካለ እነዛ አካሄዶች ከተሳኩ ለውጦች ይመጣሉ ብዬ አስባለሁ። በየትኛውም እንቅስቃሴ ምናልባት ነገሮች እየከፉ ሊመጡ ይችላሉ እንጂ ለውጥ የማይመጣበት ነገር አይኖርም ምንም ማለት ነው። ምናልባትም እነዛ ቦታው ላይ ቁጭ ብለው ሙስሊሙን የሚዘበራረቁት ሰዎች በዚህ እነሱ እስከ መጨረሻ ላይ ቀጥሉ ይችላሉ። ምክንያቱም አጀል አለ። ሁላችንም ሺህ ዓመት የምንኖር ሰዎች አይደለንም። ምናልባትም አንዳንድ አማም አላህ ጥያቄ ያለብን ወይ ምናምን የሚባለው ነገር ከመዘንጋት ወይ ደግሞ እተበሆች ሸህዋ የምትባላለ ሰዎች በሸህዋ የመጠመድ ነገር እንደዚህ አይነት ነገር ስላለ ምናልባት ነገሮችን forget አድርገው ሊሆን ይችላል እንጂ ጊዜም አለ፣ ለውጥ ይኖራል። ምንም ጥርጥር በሌለበት ይለወጣል። ወያኔ ይቀየራል ብለን እናስብ ነበር እንደኛ? አናስብም ነበር ከስራው አንጻር። ነገር ግን ሙስሊሙ ያን የመሰለ power ሲያመጣ መላው ኢትዮጵያ ሕዝብ ወያኔ ወንበሩ እንደሚነቀነቅ አወቀ። ከዛ በኋላ የምናየው እነዚህ አዳዲስ power ኦች ተፈጠሩና ይሄ ለውጥ መጣ። ስለዚህ ለውጥ አይመጣም ሳይሆን ለውጥ ይመጣል። በምን አይነት ግን ይሄ ለውጥ በምን አይነት መንገድ ይመጣል የሚለው ነው ዋናው ነጥብ።
ኢንሻአላህ እንግዲህ ጀዛከላሁ ኸይረን፣ አላህ ያግዘን። ያው ሁላችንም በተቻለን መጠን መስራት አለብን። እኛ ማድረግ የምንችለው ነገር አንደኛው ትልቁ ለሙስሊም መሳሪያ ትልቁ ዱዓችን ዱዓ ነው። ከዛ ቀጥሎ የምንችለውን ሁላችንም ሰበብያውን ማድረስ አለብን። መስራት ያለብንን ግዴታዎችንን ከሙስሊም መወጣት ያለብንን ግዴታዎችን ሁላችንም ኢንሻአላህ በምንችለው አቅም እንወጣ ለማለት እወዳለሁኝ። እና በዚሁ የመጨረሻ መልእክት ማስተላለፍ የምትፈልገው ካለ መልእክትህን እንድታስተላልፍ እድል ልስጥህና ኢንሻአላህ እንሰነባበታለን።
ኢንሻአላህ ጀዛኪላህ ኸይር። ያው በመጀመሪያ ይህንን የ hashtag ዘመቻ ሀቂቃ ለመስራት ብዙ ተወያይተው በጣም ብዙ ነገሮች እንትን ተብለው ነው ሰው በመጅሊስ ጉዳይ እንድንወያይ መንገዶች የተከፈቱት።
Share share
ነገር ግን አብዛኛው ሰው የለም እና እነዚህ ነገሮች ይቀጥላሉ። የእናንተ መኖር የእናንተ መሳተፍ ነገሮች በደንብ እንዲቀጥሉና እንዲሰሩበት ስለሚያደርግ ብትችሉ ሁልጊዜ መሳተፍ ብትችሉ ኢንሻአላህ የአላህ ፍቃድ ከሆነ ነገ ደህና ከሆንን እኛም የሆነ ያህል ተከታታይ ወንድሞች ከሆነን እንገባለን እና ይህንን ሁላችሁም share በማድረግ እና ሀሳብ አስተያየት በመስጠት በምን አይነት መልኩ ነው ለውጥ የምናመጣው የሚለውን እየተነጋገርን ስራ ብንሰራ ኸይር ነው እላለሁ። ለመልካም ስራችሁ አላህ እናንተን ይቀበላችሁ። ጀዛኪላህ ኸይር። አመሰግናለሁ ስለጋበዝሽኝ።
Okay፣ ጀዛኩሙላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሀባይቦች፣ ያው ወንድማችን የተወሰነ ማብራሪያ ሰጥቶናል። ጀዛኩሙላሁ ኸይረን። ሲቀጥል ያው ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኔ ማለት የምችለው ሁላችሁም በመጀመሪያ share እንድታደርጉ ነው። በመቀጠል ኢንሻአላህ ያው መቼም የዲኑ ጉዳይ የማያሳስበው ሰው የለም። ለዲናችን የሚያሳስበን፣ ለነገ ለትውልዱ የሚያሳስብ። ሰላም አለይኩም። አለን አልሐምዱሊላህ። እንዴት ነሽ? طيب ሀቢበቲ ቀጥይ።
ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ይሰማል?
አዎ ይሰማል። ቀጥይ።
ሰላሙ አለይኩም። ይህንን group የምትከታተሉ በሙሉ፣ ያረቢ ሰው የለም። በጣም የሚያሳዝን ነው ወላሂ። ወሬ ቦታ ሆነን ቢሆን እስካሁን በጣም ብዙ ሰው ይኖር ነበረ። ቅድም የሆነች እህቴ ገብታ ነበረ እንደዚህ እንዳንቺ ማለት ነው። ምንም አይነት ሰው ሳይኖር ስድስት ሰው ነው አምስት ሰው እንደዛ ተከታትላ ወጣች። አሁን ደግሞ አሁንም ሰው የለም። ሰዓቱም ነው እንዳይባል ቅድም በጊዜ ማይቻቸው ነበረ። ወላሂ አላህ ይሁነን፣ አላህ ይድረስልን ያረብ። እና ሲቀጥል ማለት ነው ዑለሞቻችንም ትላልቅ ሰዎች፣ የእኛ መሪዎቻችን ትላልቆቹ ዑለሞቻችንም እየሞቱብን ነው። አላህ መልካሙን ነገር ይሻለን፣ አላህ ይጠብቅልን ዑለሞቻችንን። ዱዓ ማድረግ ይጠበቅብናል ከኛ ማለት ነው። አንድም ነገር ሳናቅ፣ ምንም ሳንጠቀምባቸው፣ ምንም ሳንማር እነሱን የሚተካ ሰው እንኳን ሳይኖር እየሄዱብን ነው። አላህ ይድረስልን፣ መልካሙን ነገር ብቻ አላህ ይሻለን። እና ደግሞ ስለ ፌዴራል መጅሊስ እሱ እስካልተወገደ ድረስ ምንም ኡማው ሰላም የሚያገኝበት ነገር የለም። እና እንደማንም ህዝቡ ኡመተል እስላሙ ተረባርቦ ፌዴራል መጅሊስ ማስወገድ ይኖርበታል። ምክንያቱም ለሙስሊሙ ኡማ መልካም ነገር እየሰራ አይደለም ያለው። ወላሂ በጣም ማንም ሰው ማንም ጠላት ራሱ እኛን ሊበድለን የሚመጣው እነሱን ራሱ እያዩ ነው። ለእኛ የቆመልን ፌዴራል መጅሊስም ሆነ ማንም ለሙስሊሙ ኡማ የቆመ ሰው የለም በዚህ ሰዓት ማለት ነው። በተለይ ሙስሊሞቹ ሙስሊም ነን ብለው በሙስሊም ካባ ተሸፍነው ሙስሊሙን የሚያብጠለጥሉ ባለየዎች አሉ። በጣም በሚያሳዝን ሁኔታ ማለት ነው። በገንዘብ እየተገዙ ይሁን ብቻ አናውቅም። አላሁ አለም፣ ሁሉንም ነገር አላህ ነው የውስጥ አዋቂው ብቻ። ግን እየመጡ በየሚዲያው ላይ በተለይ 360 ላይ ማለት ነው የሚወጡ ባለየዎች ሙስሊም ነን የሚሉ ሰዎች እኛን አይወክሉንም። ስለ እስልምና ሙስሊም ብለው ካፊሮቹ በግልጽ ጠላት ናቸው። ስለኛ የተፈጠሩበት ዓላማ አድርገው ስለያዙት ሙስሊሙ ቢያብጠለጥሉ፣ ለሙስሊሙ ያልተገባ አዳዲስ ቢለጥፉለት ስራቸው ነው። ተግባር ላይ በቃ ይህንን ስራ አድርገው ይዘውታል ማለት ነው። አላማቸው ነው። እነሱን አንወቅስም። ዛሬ ላይ ከምንም በላይ የምንወቅሰው ሙስሊሞቹን ነው። ሙስሊም ነን እያሉ በየሚዲያው እየወጡ አፋቸውን የሚከፍቱ ባለየ ሙስሊሞች ማለት ነው። እኛ ያወሩ እንደፈለጉ ማለት ይችላሉ፣ ግን እስልምናችንን ለቀቅ ያደርጉት ማለት ለእነሱ ጥቅም ካላቸው የተጠቀሙበት ከሆነ አትነግዱ አንልም፣ ገንዘብ አታግኙ አንልም። መሸጥ ይችላሉ፣ ግን እስልምናችንን ለጥላት አጋልጠው ሊሰጡ አይገባቸውም። ስለዚህ ሁሉም ሰው ጥንቃቄ ሊያደርግበት ይገባል። በተለይ ሙስሊሞቹ ላይ ትኩረት አድርገን ልንሰራ ይገባል ነው የምለው እኔ ማለት ነው። ለምሳሌ እንደ ፌዴራል ብጤ፣ እንደ ፌዴራል መጅሊስ ብጤ እዛ ላይ እንደተቀመጡት አይነቶች ማለት ነው። ምንም የማይቆረቁራቸው ሙስሊም ኡማ ሲረገጥ፣ ሲደፋ፣ ደሙ ሲፈስ ፈሶ ደሙ ፈሶ ሲቀር ማለት ነው የማይቆረቁራቸው የሆኑ ምንም በቃ ደንታ ቢስ የሆኑ ፍጥረቶች ማለት ነው እዛ ጋር የተቀመጡት እነሱ እስካልወረዱ ድረስ ሙስሊሙ ሰላም ያገኛል ብዬ አላስብም፣ እኔ እንደማስበው ማለት ነው። እና ብቻ አላህ ይድረስልን፣ መልካሙን ነገር ይሻልን። ለሙስሊም ኡማ አላህ ይጠብቀው። በእርግጥ አላህ ነው ጠባቂው፣ ግን እኛ ሰበብ ነን። ሰበብ ማድረግ እስካለብን ድረስ ሰበብ እንሆን። ሙስሊሞች የት እንዳለን አናቅም፣ አላቅም እኔ የት እንዳለን አላቅም። እያየሁ ነበረ፣ የሙስሊም ሚዲያዎችን እያየሁ ነበረ። ምንም አይነት ሰው የለም። ብቻ አላህ ብቻ መልካም ነገር ይሻ። እኔ ምን እንደምረሱ አላቅም። በጣም አዝኛለሁ።
ጠይብ ሀቢበቲ ጀዛኩሙላሁ ኸይረን። ሌላ የምትይው ሀሳብ ወይ ደግሞ የምታስተላልፊው መልእክት ካለሽ እድል ልስጥሽና ኢንሻአላህ ሌላ የሚገባ ሰው ካለ እድል እንድንሰጥ ማለት ነው።
ኢንሻአላህ ጀዛክላ ኸይራን። እኔ የማስተላልፈው አሁንም ደጋግሜ የማስተላልፈው ሚዲያዎቻችንን እናጠናክር ነው የምለው። ቢያንስ እንስማ፣ ቢያንስ share እናድርግ፣ ቢያንስ በቃ ላለው ነገር አስተያየት እንስጥ፣ በ comment ማለት ነው። መልካም መልካም የሆነ አስተያየት በሙስሊም ስም እየከፈቱ ብዙ ሰዎች ደግሞ እንግዲህ እዚህ ላይ የሆነ ነገር ለማለት በጣም ያስቸግራል። ሙስሊም ነው ስማቸው። ሙስሊም ሚዲያ ላይ አንዳንዴ አልፎ አልፎ ይሳተፋሉ፣ ግን ይሳደባሉ፣ ሙስሊምን ያንቋሻሉ። ከእንደዚህ አይነት ነገር ቢያንስ እኛ መልስ አለመስጠት ይኖርብናል ብዬ አስባለሁ። ምክንያቱም እነሱን እኛ መልስ ብንሰጣቸው ራሱ እነሱን እያባባስናቸው ነው የምንሄደው። እኔ ከምር እዚህ ሚዲያ ላይ ምናምን ራሱ ማለት ነው መውጣት እስከማልፈልግ ድረስ እውነት ያንን ማን ነበረ ያን ወንድማችን ከአሁን ቀደም ከሚዲያ ላይ የራቀው?
አቡ ከውሰር ወይ ሙሀጅር?
አዎ ሙሀጅር። ወላሂ በጣም ነው ያሳዝነኝ። ለካስ በጣም ወላሂ በጣም ነው የሚያሳዝነው። እውነት አለው እሱ ልጅ ማለት ነው። ከሚዲያ ለመራቁ ምክንያት አለው በሚገባ። ለካ የሆነ ሰው ድጋፍ ሲያጣ፣ የተናገርሽውን ነገር አድማጭ ሲያጣ፣ የተናገርሽው ነገር ሰው ከቁም ነገር ሳይቆጥረው ሲቀርና በቃ ያንቺ ልፋት ከንቱ ሆኖ ስታዩ ለካ የመጨረሻ አማራጭ የሚሆነው ነገር ይህ ነው። ሁሉንም በቃ ትደክሚያለሽ። ወላሂ በጣም የሆነ ነገር ይሰማሽና ደክመሽ ጥለሽ ትወጫለሽ። ሁሉም በቃ ቤቱን ካላንኳኳ ችግር በሩን ካላንኳኳበት ሊገባ አይችልም። ግን ዛሬ ላይ እኛ ተመችቶን እየኖርን ከሆነ ነገ ላይ የማንወድቅበት ምንም አይነት ምክንያት የለም። ምክንያቱም እየተደፈረ ያለው እስልምና ነው። በማንኛውም ሰው እየተነሳ ያልተገባ ስም እየተሰጠው ያለው እስልምና ዲናችን ነው። ኢንሻአላህ ደግሞ አላህም ደግሞ ይገዘን። ወላሂ በጣም ነው ያዘንኩት እኔ ከምር። እናንተንም አላህ ያጠንክራችሁ፣ ሙስሊሙ ኡማ አላህ ይገድፈው። በየሚዲያው የሚወጡት ወንድሞቻችንን አላህ ጽናቱንና ብርታቱን አላህ ይስጣችሁ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ሀቢበቲ፣ አላህ ይጠብቅሽ። ጀዛኩሙላሁ ሰላም አለይኩም። ለምን በጊዜ አትገቢም የሚል መልእክት በውስጥ ደርሶኛል። እኔ በውስጥ በጊዜ የማልገባበት ያው ትንሽ ስራ ስላለብኝ ነው። ስራ ምናልባት ጨርሼ የምገባው 11 ሰዓት ምናምን ነው። ቶሎ ለማጠናቀቅ የምሞክረው ማለት ነው። የምችለውን አድርጌ 11 ሰዓት ላይ ለመጨረስ እሞክራለሁ። ከዛ በፊት ለመግባት ትንሽ ስለማይመቸኝ ነው። ኢንሻአላህ እንግዲህ እንደምንም ብዬ ሰዓቴን ለማሻሻል እሞክራለሁ። ዱዓ አድርጉልኝ ማለት ነው። በመቀጠል እህታችን እዚህ ጋር በጣም የሚገርም ሀሳብ አንስታ ነበረ። ያም ምንድን ነው? የተለያዩ ሚዲያዎች ላይ ወደ ይሄ 660 ላይ ሊሆን ይችላል፣ አባይ ሚዲያ ነው ምናምን የሚባሉት ላይ የኛ ሙስሊም ሆነው ሂጃቧን ለብሳ ሙስሊም መስላ ሚዲያው ላይ ቀርባ በጣም ብዙ የምታወራቸው አጸያፊ የሆኑ ተግባራቶች፣ ከሙስሊም የማይጠበቅና ሙስሊሙን የማይወክሉ ተግባራቶችን ኡስታዞችንን የሚሉ ገብተው ብዙ የሚናገሩ፣ በጣም ሙስሊሙን ወደታች የሚያደርጉና ከሙስሊሙን የማይወክል ነገሮች በጣም ብዙ ተግባራቶችን እያደረጉና የዛሬ ውጤት ላይ እያደረሱንም አንዳንድ ሙስሊም የሙስሊምን ስም ይዘው ማንነታቸውን ይዘው ግን ከሙስሊሙን የማይወክል ነገር ይዘው እየተጓዙ አሉ። እነሱም ራሳቸውን ሊፈትሹ ይገባል። መጀመሪያ ሚዲያ ላይ ወጥተው ስለ ዲነል ኢስላም ከመናገራቸው በፊት የሚሉትን ለማወቅ ወይ ደግሞ የሚያውቀውን ጠይቀው ቢያንስ መልእክት እናስተላልፋለን ተሰሚነት አለን ብለው የሚያስቡ ከሆነ በመጀመሪያ ጠይቀው ቦታ ላይ ቢገኙ እዚህ ጋር አላህ ሱብሃነሁ ወተዓላ ዘንድ የምንናገራት ቃላት አንድ በአንድ እኮ ትጻፋለች አይደል እንዴ? በግራም በቀኝም ስራዎቻችንን አማሎቻችንን መዝጋቢዎች አሉና ለምንሰራቸው ተግባራቶች ነገ አላህ ዘንድ እንዳንጠየቅ። ካፊር ካፊር ነው እንግዲህ፣ ሙስሊሙ ምንም ባይቀራ ምንም ባይል እርግጠኛ ነኝ አላህ ዘንድ የሚጠየቅበትንና የሚቀጣበትን አጅር የሚያገኝበትን ለይቶ አያውቅም ብዬ አስባለሁኝ። እና ከዚህ አይነት ነገሩ ብንቆጠብ የተሻለ ነው ብዬ እላለሁኝ። ሌላው ምንድነው፣ ያው ወደኋላ መለስ ብዬ ስለ መጅልስ ሳነሳ ሁላችንም በተቻለን አቅም በመጅልስ ጉዳይ ላይ የተለያዩ hashtag ኦችን መስራት መቻል አለብን። ዛሬ እኮ እኛ የተጠናከረ መጅሊስ ቢኖረን የተለያዩ እህቶቻችን ሂጃቦቻቸውን ተገፋፉ እየተባሉ ከትምህርት ገበታቸው ባልተባረሩ ኖሮ፣ ዛሬ እኛ የተጠናከረ የመጅሊስ ቢኖር ቦታ የተሰጠን መስጅድ ስሩበት ወይ whatever የፈለጋችሁትን ስሩበት ተብሎ የተሰጠው ቦታ ራሱ ዛሬ የሳር ማብቀያ ሁሉ ባልተቀመጠ ነበረ። ዛሬ እኛ የተጠናከረ መስጅድ ምንድነው መጅሊስ ቢኖር የተለያዩ ወጣቶች በተለያዩ ቦታዎች ላይ እውቀታቸውን even በሌላ ቀርቶ እንግዲህ በአላህ ይሁንባችሁ ባለፈ ማየታችሁታል። በተለይ በጎንደር አካባቢ ላይ ቁርአንን አይደለም በቤት ውስጥ ቀርቶ በመስጅድ ቀርቶ ቤት ውስጥ ራሱ ከቤተሰብ ተደራጅታችሁ መቅረት አይቻልም፣ ማስቀረት አይቻልም እየተባለ የሌሉ እንትኖች እየወጡ እያየን እነዛን ነገሮችን ራሱ ወጥቶ ማውገዝ ያልቻለ መጅሊስ ነው እኛ አለን እያለን ዛሬ የምናወራው ማለት ነው። ይሄ ለራሱ በልቶ አደር የራሱ መኖሪያውን ብቻ የሚያስተካክል፣ የራሱን ኪስ ብቻና የራሱን ቤት ወይ አላቅም ከሀገር ሀገር እየዞረ vacation ምናምን እያለ ጊዜውን የሚያራዝምና እዛ የሚኖርበት ከክብሪት ጋርም ሆነ ከመንግስት እንትኖች ጋር ተቆራኝቶ አንድ ሆኖ እየኖረ ያለው ስለ ሙስሊሙ ምንም የሚያገባው ነገር እኔ ለስመ ሙስሊም የሙስሊም ስም ይዘዋል። ምናልባት ሙስሊሞች ሊሆኑ ይችላሉ፣ ግን ምንም አበደን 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 የሙስሊም ተግባር ከነሱ ጋር የለም። እነሱ እውነት አላህ ሱብሃነሁ ወተዓላን የሚፈሩ ቢሆኑ ዛሬ እየተገበሩ ያሉትን ነገር አላህ ዘንድ ያስጠይቀናል ብለው በሰጉ ነበረ። ግን እነሱ የሚያሳስባቸው ኪሳቸው ነው የሚያሳስባቸው፣ ከዛ ከመንግስት ጎን መሆን ነው። እኔ ከአብይ ጎን ነኝ፣ እኔ እከሌ ነኝ፣ እኔ ከእከሌን አውቀዋለሁ የሚለው ነገር ነው የሚያሳስባቸው እንጂ የሙስሊሙ ጉዳይ አያሳስባቸውም። የሙስሊሙ እውነት ሙስሊሙን ለመካደም ብለው ዛሬ የተቀመጡበት ቦታ ላይ ቢኖር ያሉ ቢሆን ኖሮ ትላንትና ከመንግስት ጋር ከኢህአዴግ ጋር ተቆራኝተው ስንት ወንድሞቻችን ዛሬ የአካለ ጎዶሎ ባልሆኑ ነበር። ስንት ወንድሞቻችን ዛሬ ልጆቻቸውን ጥለው ባልረገፉ፣ ቤተሰቦቻቸውን ጥለው ወደ አኼራ ያልሄዱ ባልነበረን ማለት ነው። በእነዚህ ሰዎች ምክንያት ዛሬ መጅሊስ ላይ ያሉ የትላንትና የወያኔ ቅጥረኞች ናቸው። ዛሬም የእነሱ ርዝራዦች እዛው ተቀምጠው ያሉት እና እነዚህን ሰዎችን ለማስወገድ ደግሞ የኛ መጠናከር ይኖርብናል። የኛ አንድነት መፍጠር ግድ ይለናል። ዛሬ ላይ 19ኙ ምንድነው 17ቱ ኮሚቴዎች የድምጻችን ይሰማ፣ ጀማዓ የት አለ የሚባሉ ብዙ አይነት ጥያቄዎች የሚነሱ ጥያቄዎች አሉ። እነዛ ትላንትና የነበሩት በዛሬ ላይ ትላንትና አንድ ሆነው በአንድነት ተጣምሮ ሲጓዙ የነበሩት ወንድማማቾች ራሱ ዛሬ በመሀላቸው በጣም የሰፋ ልዩነት ነው ያለው። ይሄ ሁላ ከምን የመጣ ነው? በእነዚሁ መጅሊስ ላይ ባሉት ሱፊ ሰለፊ እያሉ ጀማውን ከፋፍለው ትላንትና አንድ የሆኑትን ዛሬ ለያይተው በአንድ መስጂድ እንዳይሰግዱ፣ በአንድ መንገድ እንዳይጓዙ እያደረጓቸው ያሉት ዛሬ እነዚሁ ፌዴራል መጅሊስ ተብዮች ናቸው። ቦታውን ይዘው ወይ መስራት ለሚችለው አልሰጡ፣ ወይ አቅሙ ላለው አልሰጡ። ከዲን እንኳን እኔ እንጃ በስነ ስርዓት ፈትዋ የመስጠት አቅም እንኳን ያላቸው አይመስለኝም። በስነ ስርዓት የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ሱና ጠንቅቀው በአግባቡ የሚፈጽሙ እንኳን አይደሉም። እውነት እነሱ ሀዲሶችን በሀዲስ መልክ በሀዲስ የሚመሩ ከሆነ፣ ቃል አላህና ቃል ረሱል አላህ የሚሉ ቢሆኑ ዛሬ ያለንበት ሁኔታ ላይ ሙስሊሙ ባልሆነ ነበረ። የዚህ ሁላ ውጤት ዛሬ መጅሊስ ነው። ስለዚህ ሁሉም ሙስሊም በያለበት ጠንክሮ በመስራት እነዚህን ሰዎችን ሀይል ሊላቸው ይገባል።
ካሉበት ቦታ እንዲነሱ ሙስሊሙ አንድ መሆን ነው ያለበት። በጣም የሚያሳፍር እንትን ያየሁትኝ በቀደም፣ አላሁ አለም ስማቸውን አላህ የጀነት ያደርጋቸውና ከትላንትና ወደ የሞቱት ሼክ ማለት ነው። አንድ ራሱን አህባሽ ነኝ ወይ ምን ብሎ እንትን እንግዲህ ሙስሊም ነው በአላህ ይሁንባችሁና ምንድነው ይሄን ሰሞን ወሃቢዮች ማለቃቀስ አብዝታችኋል። አቅላችንን ይሄንን ያህል በርዘውታል። እዚህ ሳዑዲ የነበሩት ሼክ ወደ አኪራ ሄዱ። በስንተኛው ቀን አዲስ አበባ ያለው ተፈጠረና በጣም ወለ የሚያስጠላ comment ያየሁት፣ ወይ ካፊር ቢሆን እሺ ካፊር ነው ላለኝ፣ ሙስሊም ሆኖ ይህንን ያህል እኛ ታላላቆቻችን እንኳን እንዳናከብር ለታላላቆቻችን አይደለም፣ እኔ በግሌ አይደለም ትልቅ በእድሜ ብዙ የሚበልጠኝ በእውቀት ብዙ የሚበልጠኝ ቀርቶ ሕፃን ልጅ በ10 ቤት ውስጥ 10 ዓመት፣ 9 ዓመት፣ 8 ዓመት እኔ የአላህ ሱብሃነሁ ወተዓላ ቃል ያፈዘ ሀፊዝ ከተባለ እኮ ሰው ዘንድ በጣም ትልቅ ክብር አለው ይሄ ሕፃን ልጅ ማለት ነው። አይደለም ትልቅ እድሜ ያላቸው በ70 80 ቤት ውስጥ ያሉት ቀርቶ ግን ዛሬ እነሱ በሚሰሩት ስራቸው እራሳቸውን ማንነታቸውንም አውርደው በስራቸው ተዋርደው የራሳቸውን ኤጅ እድሜያቸውንም አዋርደው ሰው ፊት እንዲዋረዱ ሆነዋል። እና ይሄ የዛሬ የእነሱ ውጤት ነው እዚህ እያደረሳቸው ያላቸው ማለት ነው። ይህንን ደግሞ እነሱ ሊዘነጉት አይገባም። ነገ አላህ ሱብሃነሁ እዚህ ዛሬ እየተጠየቁ ሰው ሁሉም እየወረደባቸው ያለው የውመል ቂያማ ድረስ ይሄ ይቀጥላል። ነገ አላህ ዘንድ እንደምንተሳሰባቸው ይህንን ነገር ዘንግተውታል እነሱ። ስለዚህ እኛ ከዚህ ሁላ ነፃ ለመሆን ኃላፊነታችንን መወጣት አለብን። ኃላፊነታችንን የምንወጣው በምን መልኩ ነው? አንደኛ የሙስሊሞችን ሚዲያዎችን ከፍ በማድረግ ድምጾቻችንን እንዲያስተጋቡልን በመርዳት፣ ሁለተኛ መጠየቅ ያለባቸውን ጥያቄዎችን በመጠየቅ፣ ህብረተሰቡን በማነሳሳት፣ በመደራጀት፣ ያሉትን በማነቃቃት፣ ወጣቱን ሀገር ላይ ያለውን ግዴታቸውን እንዲወጡ support ማድረግ። ዛሬ መጅሊስ ካለበት ተነቅሎ እንዲወጣ የሙስሊሙ የኡማው አንድነት ይወስነዋል። ዛሬ የመጅሊስ ካለበት ኢንሻአላህ ኢንሻአላህ ወላሂ የእነሱ ከዛ ወንበር ላይ የመነሳት ደግሞ ጊዜያቸው ሩቅ አይደለም፣ ኢንሻአላህ ቅርብ ነው። ይህ ሁላ የሚሆነው ደግሞ የኛ በአንድነት መስራት ስንችል ነው። ብዙ ጊዜ ከላይ ከላይ ያሉት ስሞቻቸው ሲነሳ ብዙ ሰው አይወድም። ማንም ታላቅ እኔ መሳደብ አልወድም፣ ምንም ማለትም አልፈልግም። ግን እኔ ከነሱ ጋር ምንም አይነት ችግር የለብኝም። ችግሬ ከስራቸው ነው። የሰው አላህ ሱብሃነሁ ወተዓላ ከምንም በላይ የሰውን ልጅ አልቆ ውብ አድርጎ ፈጥሮታል። አላህ እኛን ከምንም በላይ የነቢያችን ሰለላሁ ዐለይሂ ወሰለምን ኡመቶች አልቆን ፈጥሮናል። ከዛ የተነሳ እኔ ሰውን የማንቋሸሽ ሰውን የማጥላላት አቅም የለኝም። አይደለም ሰው ፍጡርን ቀርቶ ለእንስሳት ራሱ እኮ ክብር እንድንሰጥ ተደርገናል፣ ታዘናል አይደል እንዴ? ስለዚህ እኛ ሰውን አናጥላላም። ሰውን የምንጠየፈው የምናጥላላው ምንድነው? ስራቸውን ነው። ከዛ ነገር የጸዳ ሰው በመልካምነቱ ስሙ እንዲነሳ የሰው ህይወቱ ምንድነው? አንዳንድ ጊዜ እኮ የዛ ሰው ሞቶ ራሱ ስራው እንደቀጠለ ይሆናል። ዱንያን ጥለው ሲሄዱ ራሱ እኮ ስማቸው ሁሌ እንደተወሳ ነው የሚኖር። ለዚህ ነው ሁሌ እኛ አላህ ያገራለት የሆነ ይኸው የነቢያችን ሰለላሁ ዐለይሂ ወሰለም ስማቸው ዛሬ ድረስ ቢወሳ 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 ጠብ የማይለው ማለት ነው። ለምንድን ነው ትተውልን ከሄዱልን? ስንት ታላላቅ የተባሉ አሊሞች ዛሬ ድረስ ሰው ገና ስማቸውን ሲያነሳ እንባ የሚተናነቀው ከምን የተነሳ ነው? ሰርተው ካለፉት ስራቸው አንጻር ነው። ያ ሰው እኮ ጀሰዱም ሩሁም የለም። ያንን ሰው ምናልባት በምንም ልናስታውሰው የማንችል ነገር እዚህ መሬት ላይ ላይኖር ይችላል፣ ግን ስራው ሁሌም አለ። ያ ሰርቶ ያለፈው ነገር ሁሌ እንድናስታውሰው ያንን ሰው ያደርገናል። ስለዚህ እነዚህ ሰዎች ዛሬ እድሜያቸው ትልልቅ ናቸው፣ ሽማግሌዎች ሆነው ሰውን ማስታረቅ አይደለም ቤተሰብና ከቤተሰብ ማስታረቅ ቀርቶ ሀገርን ከሀገር ማስታረቅ የሚችሉ ትላልቅ በስመ ዑለሞች የተቀመጡ ናቸው። እነዚህ እኮ ትልቅ ስራዎችን ሰርተው ሀገርን አንድ ማድረግ የሚችሉ፣ የአላህ ሱብሓነሁ ወተዓላ ቃልን አውቀዋል የተባሉ ትላልቅ አሊሞች ናቸው። ምናልባት እንደኛ አይነት ጃሂሉ በተለያዩ ነገሮች ነፍስያውም እያሸነፈችው ዱንያንም ከእሷ ጋርም ፉክቻ እየያዘ እኔ ልቅደም እኔ ልቅደም አይነት ይመጣና የአኼራውንም እንረሳዋለን፣ አላህ ያዘዘንን እንረሳለን። ኃላፊነታችንን መወጣት ያለብንን፣ አንድ ሰው የሆነ ስራ ኃላፊነት ሲሰጠው ያንን ኃላፊነት ግዴታ መወጣት መቻል አለበት። ግን እንደኛ አይነቱ ምናልባት እነዚህ ተግባራቶችን የሚረሳው ከምን የተነሳ ነው? ጀህልና ውስጣችን ስላለ፣ የእውቀት ማነስ ውስጣችን ስላለ እነዚህ ተግባራቶችን ራሱ ብናደርግ ምናልባት የሆነ ቀን እንነቃ ይሆናል። እነዚህ እኮ ነቅተው አንቅተው ብዙ ደረጃ ደርሰው ዛሬ ትልቅ ናቸው የተባሉ፣ እርሶ ብለው ሰው ቀና ብሎ ሊያያቸው ራሱ የሚፈራ ሰዎች ናቸው። ዛሬ እዚህ ወንበር ላይ ይዘው የትልቅ ትንሽ እየሆኑ ያሉት ማለት ነው። በጣም በሚያሳፍርና እንደው ለመናገር ራሱ በሚከብድ መልኩ። እና ሁላችንም የዚህ ኃላፊነት ያለብን ብዬ የምለው ምንድን ነው፣ ዛሬ የእነሱ ስሞችንም እኛም እያነሳን የእነሱን ዘንብ ከመውሰድ፣ እነሱ ታላላቆቻችንን ያለ አግባብ ስማቸውን እያነሳን ሳንፈልግ ብዙ ነገራቶችንም ከመናገር እንድንቆጠብ ማድረግ ያለብን ትልቁ ስራ ቢያንስ ካሉበት ቦታ ተነስተው መቀመጥ ያለባቸው ቦታዎች እንዲቀመጡ። እነሱ ዛሬ እኮ በየመስጂድ ቁጭ እያሉ ለልጆች ወላሂ ደርስ መስጠት፣ የተጣላን ማስታረቅ፣ ቤተሰብን አንድ ማድረግ፣ ነሲሃ መስጠት ነው። እነዚህ ሰዎች ዛሬ ወንበር ላይ ተቀምጠው ሙስሊሙን እያባሉ ሙስሊሙን እየለያዩ ያሉት መቀመጥ የሌለባቸው ቦታዎች ላይ ቁጭ ብለው ነው። ፌዴራል መጅሊስ የሚጠይቀው የተማረን፣ ቆፍጠን ያለ፣ እዚህ ጋር ለኪሱ ሳይሆን ለአላህ መኖር የሚችል፣ ኃላፊነት የሚሰማው ሰው ነው። እንግዲህ የሆነ መግለጫ እንኳን ስጡ ሲባል ገና በልተው አብላልተው ጨርሰው ያ ጉዳይ ከተረሳ በኋላ ነው። ከትላንትና ወዲያ ወሎ ላይ በአንበጣው ጉዳይ መግለጫ እንሰጣለን ምናምን ተብሎ ያልታሰበ ሌላ ጉዳይ ምን ደግሞ ስላልተመቻቸልላቸው even መጅለሱ ምንድን ነው መግለጫውን ራሱ ሰርዘውታል። በቃ እንዳሻቸው ማለት ነው። ይሄ የራሴ የግሌ ቢሮ ነው ወይ የሆነ አለ አይደለ ኤጀንሲ፣ በፈለኩበት ሰዓት ሂጄ በፈለኩበት ሰዓት የምከፍተው፣ በፈለኩበት ሰዓት ስራ ጀምራለሁ፣ በፈለኩበት ሰዓት እዘጋዋለሁ። ያኒ ስራቸው እንደዛ ነገር ነው። ይሄ አግባብ አይደለም። የሙስሊሙን ድምፅ ይዘው እየተጓዙ እንደሆነ፣ የሙስሊሙን እኛ ነን የምንወክለው ብለው እስከተቀመጡ ድረስ እዛ ቦታ ላይ መስራት ያለባቸውን ስራዎቻቸውን በአግባቡ መስራት አለባቸው። ካልቻሉ ግን ሙስሊሙ አንድ ሆኖ ከዛ ቦታ እንዲነሱ ሙስሊሙ ግዴታ ይህንን ነገር መስራት መቻል አለበት። እኛ ይህንን ነገር መስራት የምንችለው ሁላችንም በአንድነት ድምጻችንን ማሰማት ስንችል፣ ጥያቄዎቻችንን በአንድነት መጠየቅ ስንችል፣ ሌላው ደግሞ የተለያዩ አንድ ልዩነቶችን ወደኋላ ትተን በአንድነት መጓዝ፣ ሱፊ ሰለፊ ምናምን እያሉ ከመበጣበጥ ይልቅ ላኢላሀ ኢለላህ ሙሐመድ ረሱሉላህ ያተሳስረናል። በዛ መቀጠል ነው ያለብን። የኛ የሚበጀን ለነገ ለትውልዱም መልካም ነገርን ጥለን ለመሄድ የሚበጀን ትልቁ ነገር ምንድን ነው? በአንድነት መጓዝ ስንችል ነው። አንድ ስንሆን፣ አንድነትን ስንፈጥር ሁሉ ነገራችን ኢስላም ይበራል። ዲናችንም ውበታችንንም ሁሉ ነገሮችን ማሳየት የምንችለው እኛ አንድ ሆነን መጓዝ ስንችል ነው። ዛሬ የካፊሩ መሳለቂያ የምንሆነው የቤተሰቦቻችን በተለያዩ ቦታዎች እያሉ እየከፈሩ ቤተሰቦቻችንን እያጣን ያለ ነው። ዛሬ የኛ ልዩነት ነው የዚህ ሁላ ውጤት የሆነው ማለት ነው። በተለያዩ በትምህርት ቤት ተማሪዎች ሂጃባቸውን እየተገፈፉ ለነሱ ድምጽ መስጠት ያልቻሉ፣ ለነሱ ድጋፍ መሆን ያልቻሉ የኛ በልዩነት ላይ ስለተጠመድን ነው። ስለዚህ ነገ እንዳይቆጨን፣ ነገ አላህ ዘንድ ምን ሰርተናል፣ በወጣትነታችንን በምን ተጠቅመንበታል የሚሉትን ነገሮችን ጥያቄዎችን ለመመለስ ዝግጁ እንድንሆን ዛሬ አብረን መስራት ስንችል ነው። ልዩነቶችን ኺላፎችን አጥፍተን በአንድነት በላኢላሀ ኢለላህ ሙሐመድ ረሱሉላህ አብረን መቀጠል ስንችል ነውና ሁላችንም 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 ግዴታ አለብን። እነዚህ ያሉበት ቦታ መቀመጥ ያለባቸው ቦታ ላይ አይደለም የተቀመጡት። ብዙ አይነት መጠየቅ ያለብን ጥያቄዎች አሉ። የነጃሺ ጉዳይ ምን ላይ ደረሰ? ቢያንስ አልፎ አልፎ ሁሌ እነዚህ አይነት ጥያቄዎችን በማንሳት ሙስሊሙን ማነቃቃት መቻል አለብን። ሙስሊሙ የረሳውን ጉዳይ ማስታወስ ወደኋላ መለስ እያልን ምን ላይ ደረሳችሁ? 9 ኮሚቴ ተቋቁሟል። እነዛ 9 ኮሚቴዎች የት ናቸው? ምን እየሰሩ ነው? እዛ እየተመረጡ አካባቢ ነው ሳያቸው የነበረው ሀቂቃ ማለት ነው። ከዛ በኋላ ምን ውስጥ እንደገቡ እንዳሉ ራሱ አላውቅም፣ ምን እየተፈጠረ እንደሆነ ማለት ነው። እነሱስ ምን እየሰሩ ነው የሚሉትን ጥያቄዎች እኛ መጠየቅ መቻል አለብን። ስለ ነጃሺ ጉዳይ የሆነ አካል ወንድም ለመጠየቅ ሞክሬ ነበረና ምን ላይ ደረሰ፣ ምን አዲስ ነገር አለ ብዬ ስል ምንድነው plan design ገና እየወጣ ነው ምናምን ነገር ብለዋል የሚል ምላሽ ነው የተሰጣቸው፣ even እነሱ ራሱ ማለት ነው። እና ቢያንስ እስኪ ዲዛይኑ እስኪወጣ ምን እስኪል ድረስ ለምን መሬቱ ቁፋሮ ምናምን የተለያዩ construction ኦችን መጀመር ይቻላል። እና ወላሂ የማውቀው ነገር የለም፣ ግን ያው ዲዛይን እየወጣ ነው ተብሏል። እንደዚህ አይነት ምላሽ ነው ያገኘነው ብሎኝ ዝም ተባለ ማለት ነው። እና መቼ ነው እንግዲህ አሁን የቀረችው 2 ወር ወይ ወር ከምናምን ገደማ ነው። Almost 4 ወር ተገባዷል። በዚህ ቦታ ላይ ራሱ ሙስሊሙ ምን ያህል ያን ትኩረቱን እዛ ቦታ ላይ እያደረገ ነው ያለው። ባለፈ ለእነሱ በዓል የተሰጠ መሬት ራሱ የካርታ ይሰጠን የሚል ጥያቄ እያቀረቡ ነው ያሉት ነሳራዎች ማለት ነው። እንግዲህ አስቡት መቼ ነበር የተሰጣቸው የእነሱ? አሁን ያለፈው አዲስ ዓመታቸው ነው፣ ለመስቀል ይመስለኛል። ግን የኛ ዝም ብለናል። ሲሆን ይሆናል፣ ሲቀር ይቀራል ነው። ኸላስ ነገ ጥለኑ ለምን ሄድ ተሰጠን አልተሰጠን፣ ነገ የሚመጣው ትውልድ የፈለገ ሲፈልገ ቤቱ ላይ ቤት ውስጥ ይስገዳ። ዒድ ቦታ ሄዶ መስገድ ብርቅ አይደለም። በዚህ አይነት አስተሳሰብ ነው እየተጓዘን ያለ ነው ማለት ነው። እነዚህም ጉዳዮችን በተለይ አዲስ አበባ ማህበረሰብ ላይ ውስጥ ያሉት በራሳቸው ህይወቶች ላይ ሀጃዎች ላይ እንዳለ busy ሆኖ ለዲኑ የሚያሳስበው የተወሰነው ነው። ብዙ ፈተናዎችን እያሳለፈ ያለው ደግሞ በየተለያዩ ክፍለ ሀገራቶች ያሉት ናቸው። አሉ የተባሉ በተለያዩ የክልል መጅሊሶች ውስጥ ያሉት ራሱ በጣም ብዙ ጫናዎች እየተፈጠረባቸው ብዙ ስራዎች እስከ ቤት ለቤት ምን እየሰራችሁ ነው እየተባለ የተለያዩ ጫናዎች እየተፈጠሩባቸው ነው ያሉት የተለያዩ የክልል መጅሊሶች ያሉበት ማለት ነው። ዛሬ እንደዚህ አይነት ከባድ ሁኔታዎችን እያስተናገዱ ያሉት ወጣ ያሉት ክልሎች ውስጥ ናቸው። እና even ለእነሱ እንኳን ትኩረት እንዲሰጣቸው ማንም በየቦታው ያለው ሰው ይሄንን ኃላፊነት እንዲወጣ እንኳን እያደረገ ያለው ሰው የለም። ሁላችንም በቃ የተወሰነ አንዲት አጀንዳ ስንመጣ በዛች አጀንዳ ላይ መጠመድ፣ አብይ ምን አደረገ፣ ዶክተር አብይ ምን አደረገ፣ ዶክተር አብይ እንዲሆነ፣ ሌላ ደግሞ በዘር ጉዳይ ጀውሀር ዛሬ ምን ሄደ፣ ጀውሀር አንድ ሰሞን በጀውሀር ነበር። አሁን እሱም ራሱ ይሄ ይሄንን ያህል እኛ ማለት ነው አንድን የጀመርንን ጉዳይ ራሱ ጀምረን የማንጨርሰው በቃ ሚዲያው የያዘውን ብቻ ተቀብለን ከአንዱ ወደ አንዱ ከአንዱ ወደ አንዱ ማስፋፋት ማለት ነው። አንዲት እህት የሆነች ያገባች ወይ የሆነ የታወቀ ሰው ካገባ በዛ ጉዳይ ለምን አገባችሁ፣ እንዴት አገባችሁ፣ ምንድን ነው የለበሰችው፣ ዛሬ የተቀባችሁ ሜካፕ ሄዶባታል፣ ከእሷ ጋር አልሄደም፣ ለምን ፎቶ እንዲሆነ እኛ በዚህ ነው የተወጠርነው ማለት ነው። እንደዚህ ተሆኖ አይደለም እኮ እኛ ስለ መጅሊስ ጉዳይም ለማውራት፣ ስለ እህቶቻችንም ለማውራት፣ ስለፈረሱብን መስጂዶች ለማውራት፣ የሙስሊሙን መብት ለማስከበር የምንችለው በሌሎች ጉዳይ ሀጆች እየተጠመድን አይደለም። ሌሎች እኔ አሁን እዚህ ጋር ምናልባት ወይ ዘፈን ነገር ወይ የሆነ ነገር ከፍቼ እንትን ብል አይደለም 13 ሰው ምናልባት 13,000 ሰው ሊሆን ይችላል እዚህ ጋር እየተከታተለ ያለው። አቅላችን ይህንን አይነት ተበርዟል። አንድ ኡስታዝ ራሱ ስለ ተውሂድ ሲያስተምር እሱን ራሱ የሚከታተለው በጣም የተወሰነ ሰው ነው። ስለ ዲነል ኢስላም ሲጣራ የሆነ መልእክትን ሲያስተላልፍ እሱን የሚከታተል ራሱ በጣም የተወሰነ ሰው ነው። ትንሽ አለ ተብሎ እንደ ሰው ጓጉቶ የሚከታተለው ሰው ቢኖር ኡስታዝ አቡ ሀይደር ነው፣ እውነት ለመናገር ማለት ነው። ከኡስታዝ አቡ ሀይደር ውጪ ደርስ የሚያስተላልፍ ሰው ወይ የሚከታተልን ሰው እኔ ከ10 ምናምን ሰው በላይ ላይ አይቼ አላቅም። Maximum በዛ ከተባለ 60 ወይ 100 ምናምን እንደዚህ። እኛ የኛዎቹ የት ነው ያሉት? ሙስሊሙን የሚያጥላላ፣ ሀራም ነገር ለሀራም ነገር የሚገባበዝ፣ የሚሰዳደብ እዛ ላይ ገብተን ነው በቃ መልስ ለመስጠት ለመሰዳደብ አንደኛ እንዳለ። ወላሂ አጠቃላይ የካፊሩም ላይ ሆነ የኛ ሙስሊም መስለው በስመ ሙስሊም ብዙ ስራ እየሰሩ ያሉ እህት ወንድሞች አሉ፣ ሙስሊም ሆኖ ማለት ነው። አላህ ወደ ትክክለኛው መንገድ ይምራቸውና እነሱ ስር ሆኖ even ለነሱ ያዘኑላቸው መስለው ራሱ ለነሱ comment ለመስጠት፣ የነሱ ጉዳቸውን ስራቸውን ምን እየሰሩ እንደሆነ እዩ ለማለት ለነሱ post share የሚያደርጉት የኛው ልጆች ናቸው። እግራቸው እስኪሰባበር ድረስ ማለት ነው። አንዳንዴ በራሳቸው ላይ ተሳስተው ራሱ ሁለት ሶስት share ያደርጋሉ በራሳቸው personal account ኣቸው ላይ ማለት ነው። የኛው ልጆች ናቸው እንግዲህ ይህንን ሁላ ተግባራቶች የሚያደርጉት። ለዲነል ኢስላም ስትጣራ ስትጣራ ግን ለና ዲንህን አገልግለ ስትባል ግን የለህም። አይተህ እንዳላየ ፊትህን ታዞራለህ። እና እዚህ ጋር የተቸገረ ቤተሰብ አለ፣ ቤተሰብህን እርዳ ስትባለው ወላሂ ብዙ ሀጃ አለብኝ እኔ አሁን እቅድ የለኝም ብለህ በር ትዘጋለህ። እዚህ ጋር ምናልባት የሆነ ምንድን ነው የሚባለው ኮንሰርት አለ ምናምን ቢባል ግን ባይኖረው ራሱ ተበድሮ እዛ ኮንሰርት ላይ ለመገኘት ይሰባበራል። ለሚቀጥለው እዳ ገብቶ ኮንሰርት ከፍሎ ይሄዳል ማለት ነው። አሁን ያለንበት ሁኔታ ላይ እዚህ ላይ ያለነው። እባካችሁን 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 ለምትችሉት ወላሂ እኔ በነገራችን ላይ ሁሌ በጣም እዚህ ጋር profile ኣችሁን already አውቀዋለሁኝ እና ተመሳሳይ የማውቃችሁ ልጆች እህት ወንድሞች ናችሁ። ሁሌም እዚህ ላይ የምትከታተሉት አንድ ቀን አዲስ ሰው አይቼ አላውቅም። ምናልባት እንደ አጋጣሚ ማለት ነው ድንገት ገባ ብለው አድምጠው ይወጣሉ። እኛ እዚህ ጋር የሀሜት ጉዳይ አይደለም ያዝነው። እኛ እዚህ ጋር ስለ ዘፈን፣ ስለ ድራማ፣ ስለ ሙሳልሰሎች አይደለም እያወራን ያለ ነው። እያወራንና የሚያሳስበን ስለ ዲናችን ጉዳይ የሚያሳስበን ነው። ምናልባት አንዳንድ ጊዜ ሰው የሆነ የመሰላቸት ነገር ውስጡም እየመጣ ይመስለኛል። Like ይሄማ ሁሌ ሁሌ የሚወራ ነገር ነው፣ ለውጥ ያለው ነገር አይደለም እየተወራ ያለው የሚለውና የሁሌ ጊዜ ወሬ ነው። ምናልባት አንድን ወሬ እኮ አንዴ ሁለቴ ሶስቴ አስሬም ደጋግመህ ብታወራው በዛው በ10 ቀናቶች ውስጥ ቢያንስ ከ10ሩ ቀን ውስጥ አንድ ቀን የተለየ ነገር መፍጠር ትችል ይሆናል። ግን እኛ ያንን ነገር እንኳን ማስተዋል አንችልም። አለክልሃል አላህ አቅላችንን ያስተካክልልን። ሰፋ አድርገው ማሰብ ከሚችሉት አላህ ያድርገን። ወላሂ በጣም ከባድ ሁኔታ ላይ ነው ያለነው። በጣም ትልቅ ጊዜ ነው አሁን እያሳለፍን ያለውና አላህ ይጠብቀን። ለዲናችን የምንሰራ አላህ ያድርገን። ምን እንደምል አላውቅም። ለማንኛውም ዛሬ በጣም አርፍጄም ነው የገባሁት። ብዙ ማለትም አልፈልግም። ኢንሻአላህ ኢንሻአላህ ያው ተመሳሳይ ተመሳሳይ ጉዳዮች እንዳይሆኑ ማስፈቀድ ያለብኝን አስፈቅድና ኢንሻአላህ ምናልባት ነገ ወይ ተነጎዲያ፣ ነገ ከገባሁኝ ገባሁኝ፣ ኢንሻአላህ ካልገባሁኝ ተነጎዲያ አንዲት እህት የሆነ የላከችልኝ መልእክት ነበረ። በትዳር ዙሪያ መቅረብ ያለበት አይመስለኝም፣ ግን አይና ሁኔታው መቅረብ ካለበት እንዲሁም ደግሞ በዚህ ጉዳይ ላይ ነሲሃ የሚሰጥልንን ሰው አይቼ ለመምጣት እሞክራለሁ። እስኪ አጀንዳን ቀይርና በዚህ ለመምጣት እሞክራለሁኝ ኢንሻአላህ። ብዙ እህቶች ያው ከዚህ ጉዳይ ከዚህ በፊትም ጀምረን ያቆምነው ጉዳይ ስለሆነ ለምን ቆመ፣ ቢያንስ ብዙ ሰው ይቀየርበት ይችላል የሚሉ ሀሳቦች ስላሉ ኢንሻአላህ ነገ ከገባሁኝ ወይ ነገ ካልገባሁኝ ተነጎዲያ በዚህ ጉዳይ የምንመጣ ይሆናል ማለት ነው። አብራችሁኝ ለቆያችሁት አላህ ይጠብቃችሁ። ጀዛኩሙላሁ ኸይረን። ባላችሁበት አላህ ይጠብቃችሁ። መልካም አዳር ተመኘውላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።